መነሻዋ ኃጢአት መድረሻዋ ጽድቅ ሆኖ በሰማያት ባለው የጽድቅ መዝገብ ላይ ተመዘገበች። በእግዚአብሔር ተስፋ ለመቁረጧ ተስፋ ለምታደርገው መንግሥተ ሰማያት አበቃት። ከማጭበርበርና ከመሳደብ፣ ከመዳራትና ከመዘሞት፣ ከመጠጣትና ከመጨፈር፣ ከመስረቅና ከማሽሟጠጥ ዓለም ወጥታ ሙታንን አስነሳች፣ ድውያንን ፈወሰች፣ ለምጻምን አነጻች። ኃጢአተኛዋ በተባለችባቸው አንደበቶች ሁሉ ቅድስቷ እየተባለች ተጠራች። የእግዚአብሔር ምሕረትና ፍቅር በእርሷ ላይ እንደተገለጸ የመጋቢት 5 ስንክሳራችን በስፋት አስፍሮልናል። የእሷን ታሪክ ያወቁ ምዕመናን በምንም ኃጢአት ውስጥ ቢታሰሩ በክርስቶስ እንደሚፈቱ ያምናሉ። የእሷን ታሪክ ያወቁ ሰዎች ተስፋ መቁረጥ ላይ ተስፋ ቆርጠው እግዚአብሔር ላይ ተስፋ ያደርጋሉ። የእሷን ታሪክ ያደመጡ ሁሉ የእግዚአብሔርን ሐሳብ ያደምጣሉ። በሀገራቸው በችግር በስደት ሀገርም በመከራ ውስጥ ያሉ ቢሆኑ እንኳን ነገ እግዚአብሔር ለመንግሥቱ እንደሚያጫቸው ይረዳሉ። ቅድስት አውዶክስያ። የተወደዳችሁ የ44 ሚዲያ ቤተሰቦቻችን ቪዲዮውን like ና share እያደረጋችሁ ብርታት እንድትሆኑን እየጠየቅን ለሚዲያችን አዲስ ከሆናችሁ ደግሞ እንደዚህ አይነት አስደናቂ ታሪኮች በየጊዜው እንዲደርሳችሁ subscribe በማድረግ ቤተሰብ ይሁኑን በማለት አስደናቂውን የእናታችንን ታሪክ እነሆ። የዘር ሐረጓ የሚመዘዘው መድኃኔ ዓለም ኢየሱስ ክርስቶስ ወደ ቅዱስ ዮሐንስ ሄዶ ሊጠመቅ መነሻ ስፍራው ካደረጋት፣ እስራኤል ዘሥጋ የእጁን ታምራት የአፉን በረከት ከተቋደሱባት፣ ጌታችን በመዋለ ሥጋዌው የመጀመሪያውን ገቢረ ታምራት ከፈጸመባት፣ የጥብርያዶስና የኪኔሬት ባህር ከተንጣለለባት፣ ወደ ደማስቆ ወደ ግብፅና ወደ ምስራቃዊ እስራኤል የሚወስዱ ታላላቅ አውራ ጎዳናዎች እንደ ልብ ከተሰደሩባት እመቤታችን ቅድስት ድንግል ማርያም ነይ ተመለሺ ወደ ሀገርሽ ግቢ ተብሎ ከተዘመረላት ከምድረ ገሊላ ግርጌ ከምትገኘው ከሊባኖስ ተራራ አቅራቢያ ነው። የሊባኖስ ተራራ በሁለት ጽንፍ ላይ የቆሙ ሁለት ሰዎች ተወለዱባት። አንደኛዋ በነፍስም በሥጋም ንጽሕት የሆነችው ምግበ ሥጋ ወምግበ ነፍሳችን አምላክን የወለደችው ወልዳም ያጠባችው የትሕትና መምህርት የፍቅር እናት ቅድስተ ቅዱሳን ድንግል ማርያም ናት። ሁለተኛዋ ደግሞ ከነፍስም ከሥጋም የጎደለባት ቤተሰቦቿ እሷን በመውለዳቸው የተሰቃዩባት የኃጢአት አምድ የተተከለባት የክፋት ድንኳን የተዘረጋባት ዳቢሎስ መጠለያ ታዛ መኖሪያ ጎጆ ያደረጋት በኃጢአት ሰንሰለት ተጠፍንጋ ለብዙ ሰዎች ውድቀት ምክንያት የሆነችው አውዶክስያ ናት። የስሟ ትርጓሜ ሰላምና መወደድ ማለት ነው። እሷ ግን እንደ ስሟ በሰውም በእግዚአብሔርም ዘንድ የሚወደድ ምግባር የላትም። አባቷ ዮናስም ሆነ እናቷ ጠቢባት በሷ ያናኗር ዘዬ ደስተኞች አልነበሩም። መክረዋትም አስመክረዋትም ወላጅ ልጁ እንድትሆንለት የሚፈልገውን ነገር መሆን አልቻለችም። እብጠትና መላፋት፣ ያልተገራና ለዛ የሌለው ንግግር፣ ታላቅ አለማክበርና ለባህልና ለሃይማኖት አለመገዛት የሷ መገለጫዎች ነበሩ። የክርስትና እምነትን የማትከተለው ይቺ ሴት ነገረ ሥራዋ ሁሉ ለዳቢሎስ እንጂ ለመንፈስ ቅዱስ ምቹ አልነበረም። ተዳርቶ ዝሙት መፈጸምን፣ ጠጥቶ መጨፈርን፣ ባመሹበት ማደርን፣ ትዳርን መበጥበጥን፣ አጭበርብሮና አምታቶ ስርቆት መፈጸምን እንደ ንጹሕ አየር በነጻነት የምትምጋቸው የሕይወቷ መዳረሻዎች ነበሩ። አውዶክስያ መልከ መልካምና ውብ ገጽታ ያላት ሴት ናት። መልኳን አይቶ የማይማረክባት ወንድ፣ የማይፈተንባት ጎበዝ አልነበረም ቢባል ቁንጅናዋን ለመግለጽ ባይመጥን ይሆናል እንጂ ውበቷን አያመላክትም። ገና በዕድሜዎቿ መባቻ በርከት ያለ ሀብትን ማፍራትም ችላ እንደነበር የሕይወት ታሪኳን መዝግቦ ያቆየልን መጽሐፈ ስንክሳር ያስረዳናል። ታዲያ ከዕለታት አንድ ቀን በሰው ያልታለመ በእግዚአብሔር ግን የታቀደ አንድ ነገር ተከናወነ። በቅድስቲቱ ከተማ የሚኖሩ አንድ አባ ግርማኖስ የተባሉ መነኩሴ የዚችን ሴት ታሪክ የሰሙና ከዝሙት ደንበኞቿ ልክ እንደ አንዱ በመምሰል ያገኟት በማሰብ ወዳለችበት ስፍራ አቀኑ። ባገኟትም ጊዜ የነፍሷን መራቆት፣ የሕሊናዋን ማደፍ፣ ከጸጋ እግዚአብሔር መራቋን ተመልክተው አብዝተው አዘኑላት። አባ ግርማኖስ እንደ ሌሎች ሰዎች ሊያንቋሽሿት አልወደዱም። ይልቁኑ ወደ እግዚአብሔር አብዝተው ጸሎትና ምልጃ አደረሱላት። እኚህ ቅዱስ አባት ገሃነበ እሳት ስለሚባለው ዘላለማዊ የቅጣት ስፍራ ይነግሯት ጀመር። ገሃነብ እሳቱ ለሰከንዳት ሽርፍራፊ የማይጠፋበት፣ ትሉም ለአፍታ እንኳን የማያንቀላፋበት የኃጥአን የቅጣት ስፍራ የዳቢሎስ ልጆች መከማቻ እንደሆነ ደጋግመው ነገሯት። አውዶክስያ አስተናግዳ የማታውቀውን ምክር ማስተናገዷ ገርሟት ሳያበቃ የነገሯት አስፈሪ የመቀጣጫ ስፍራ ደግሞ ይበልጡኑ አስፈራራት። ሞትን ረስታ ለሥጋዊ ተድላዋ ብቻ ስትጨነቅ የነበረችው ይቺ ሴት ለነፍሷም እንድታስብ የነፍስ ጥሪ እየመጣላት እንደሆነ ቆም ብላ ለማሰብ ሞከረች። ነገር ግን በውስጧ የሰፈረው ዳቢሎሳዊ ሐሳብ የልቦናዋን በር በመዝጋት አባ ግራማኖስን እንዳትሰማቸው አደረጋት። ይሁን እንጂ የማንንም ጠፍቶ መቅረት የማይፈልገው አምላክ ልዑለ ባሕሪ ኢየሱስ ክርስቶስ ልክ እንደ ሊዲያ የልቦናዋን በር ከፈተላት። እርሷም አባ ግርማኖስን እንዲህ ስትል ጠየቀቻቸው። ለመሆኑ የሰው ልጅ ከሞተና አፈር ከሆነ በኋላ ተመልሶ ሥጋ ለብሶ በእሳት እቶን ይቀጣል? ምን አይነት አስተምህሮ ነው? እርሶስ ከየትስ አመጡት ይሄንን? አለቻቸው። እሳቸውም
አዎን ልጄ፣ በሚገባ ይቀጣል። በፍርድ ቀን የወጉት ሁሉ እየተመለከቱት ክርስቶስ ይመጣል። አውሬ የበላውም ቢሆን ውሃ የወሰደውም ሳይቀር ሁሉም በክርስቶስ የፍርድ ወንበር ፊት ይቆማሉ። ጻድቃንም ለመንግሥቱ፣ ኃጥአንም ለሲኦል ግብር ይሆናሉ
አሏት። አውዶክስያም ምክራቸውና ተግሳጻቸው የልቦናዋን በር ሲቆረቁሩት ታወቃት። ቃላትን ያለመታከት ያዘንበው የነበረው የሽንገላ አንደበቷ ተገትቶ የልቦናዋ በር ሲከፈት ዓይኖቿ እምባ ማፍለቅ ጀመሩ። አባ ግራማኖስም ክርስቶስ ኢየሱስ ስለ ሰው ልጆች ብሎ የከፈለውን ዋጋ ዘርዝረው ሲነግሯት የሠራችው ኃጢአት ሁሉ ግልጥ ብሎ ታያት። ከእግራቸው ስርም ተደፍታ
አባቴ ሆይ፣ ከዚህ ከርኩሰት ሥራ ብመለስ እግዚአብሔር ይቅር ይለኝ፣ እግዚአብሔር ይተወኝ፣ እውነት ይምረኛል
ብላ ጠየቀቻቸው። እሳቸውም
አይ ልጄ፣ ሥጋው ስለማን ተቆረሰና ደሙ ስለማን ፈሰሰና ተጠማው ማለቱስ ስለማን ሆነና? ፊቱ የተጸፋው፣ ምራቅ የተተፋበት፣ እርቃኑን የተንገላታበት፣ በጅራፍ ተገርፎ የእሾህ አክሊል የደፋበት ምስጢር ምን ሆነና? መከራ የመቀበሉ ምስጢሮቹ እኮ እኔና አንቺ ነን። አምላካችን ኃጢአትን እንጂ ኃጢአተኛን መች ጠልቶ ያውቅና? ዓላማዎቹ እኮ እኛ ነን። ላይሰጠን ጠይቁ፣ ላይምረንም ጸልዩ፣ ላይከፍትልንም አንኳኩ አላለንም። የእርሱ እጆች ሁሌም ቢሆኑ የተዘረጉ ናቸው። የእርሱ ደጃፎች ሁሌም ቢሆኑ ለምሕረት ክፍት ናቸው። ትናንትናችንን አይተን በነጋችን ተስፋ ከቆረጥን ዕድል ፈንታችን ተስፋ ሳይኖረው ተስፋ በማይቆርጠው በዳቢሎስ መዳፍ ላይ መውደቅ ነው። የዳቢሎስ መዳፍ ደግሞ የጭካኔ መዳፍ ነው። የዳቢሎስ ሸክም ደግሞ ከዳውላ አፈር እልፍ ጊዜ የገዘፈ ከምድርም መሠረት ርቆ የተሰወረ ነው። ከዳቢሎስ ክፋት የክርስቶስ ምሕረት እጅጉን ይልቃል። እርሱ የምሕረት አምላክ ነው። አውዶክስያ ሆይ ግድ የለሽም፣ ሰው ምን ይለኛል አትበይ። ትናንትሽን አስበሽ በነገሽ ላይ ተስፋ አትቁረጪ። ተስፋን የሰጠን አምላክ የታመነ ነው
ብለዋት ከተንበረከከችበት ቀና አደረጓት። አባ ግራማኖስ ተስፋ እንዳትቆርጥ አበክረው አስተማሯት። እርሷም በተስፋ ስንቅ ተሞላች። ሊቁ ቅዱስ ያሬድ በጨለማው ሰዓት ዓይኖችህን ወደ ሰማይ አንሳ፣ እግዚአብሔር ሐዘንህን ወደ ደስታ ተስፋ መቁረጥህንም ወደ ተስፋ ይለውጠዋልና እንዳለው ሐዘኗ ወደ ደስታ፣ ተስፋ መቁረጧም ወደ ተስፋ ስንቅ ተቀየረላት። ጌታችን ኢየሱስ ክርስቶስም በራእይ ተገልጦላት የቀናች ሃይማኖት ደጆችም ይከፈቱልሻል አላት። ቅድስት አውዶክስያም በኢየሱስ ክርስቶስ አምና በአብ በወልድ በመንፈስ ቅዱስ ስም ተጠመቀች። በጥምቀቷ ወቅትም የብርሃን መልአክ ወደ ብርሃን ስፍራ ሲስባትና በሰማይ በመላእክት ዘንድ ደስታ ሲሆን ተመለከተች። ከዚህም በኋላ መልካቸው የከፋ ግብራቸው ያደፈ እርኩሳን መላእክት ሲጎትቷት ተመለከተች። ይህንን የዳቢሎስን ውጊያም በተመለከተች ጊዜ የክርስትና ሃይማኖት ፍቅር ይበልጥ ወደ ልቦናዋ ሰርጾ ገባ። በኃጢአት የሰበሰበችውን ሀብት ንብረቷን ሁሉ ለድሆች አከፋፍላ ወደ ገዳም በመግባትም መነኮሰች። በገዳምም በታላቅ ተጋድሎ እግዚአብሔርን እያገለገለች እየኖረች ሳለ ከዕለታት በአንደኛው ቀን ዳቢሎስ በአገረ ገዢው ልቦና ላይ በማደር ትገደል ዘንድ አስጠራት። ቅድስት አውዶክስያም የሀገሩን ገዢ ጥሪ በመስማት ወደ ስፍራው አቀናች። እግዚአብሔር አምላክም ክብሩን በእሷ ላይ ይገልጽባት ዘንድ ስለወደደ የሀገረ ገዢው ልጅ ሞተ። ቅድስት አውዶክስያም በስፍራው እንደደረሰች ወደ ጌታችን አምላካችን ኢየሱስ ክርስቶስ በመጸለይ የአገረ ገዢውን ልጅ ከሞት አስነሳችው። አገረ ገዢውም የእግዚአብሔርን ድንቅ ሥራ በማድነቅ በክርስቶስ አምኖ ክርስቲያን ሆነ። ከእርሱም በኋላ ዲዮግኖስ የተባለ ንጉሥ ነገሠ። እርሷም በዚህ ገዢ ሰው ፊት ዓይነ ስውር በመፈወስ ልቦናው እንዲመለስ ምክንያት ሆነች። በእንደዚህ አይነት ድንቅ ተአምራት ተሞልታ ስትመላለስም በከኒቶስ በሚባል አገረ ገዢ እጅ መጋቢት 5 ቀን በሰማዕትነት አረፈች። የእናታችን የቅድስት አውዶክስያ ረድኤት በረከት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።